በሁሉም የደቡብ ክልል ትምህርት ቢሮ ስር ለሚገኙ ነባር መምህራንና የትምህርት አመራሮች የሙያ ምዘና ፈተና የተሰጠ ሲሆን፣ የደቡብ ክልል ትምህርት ቢሮ የሙያ ፈቃድ አሰጣጥና እድሳት ዳይሬክቶሬት ዳይሬክተር ወይዘሪት ደስታ አለንጎ የተካሄደውን የሙያ ብቃት ምዘና አስመልክቶ ማብራሪያ ሰጥተዋል። እንደ ዳይሬክተሯ ገለጻ ከክልል ጀምሮ እስከ ታችኛው የትምህርት መዋቅሮች ድረስ ለምዘናው መሳካት በቅንጅትና በትብብር ከፍተኛ ስራ መሰራቱን ገልጸው፣ ለመጀመሪያ ደረጃ በ29 የትምህርት አይነቶች 22863 መምህራንና የትምህርት ቤት አመራሮች፣ ለሁለተኛ ደረጃ በ13 የትምህርት አይነቶች 6241 መምህራንና የትምህርት አመራሮች ምዘናው መሰጠቱን አውስተዋል።
ዝርዝራቸውም ስናይ ዝርዝራቸው ቀላል የማይባል ቁጥር ነው የመጣው ማለት ነው። ባለፉት ከ2 ዓመት በፊት 2011 ላይ ነው ምዘና የተደረገው። 2012 13 አካባቢ ላይ ደግሞ ከተለያዩ ከሀገራዊም ከጉዳዮችና ከኮቪድም አንጻር ሳይመዘኑ ያለፉበት ሂደት ነው ያለው እንደ ክልላችን ማለት ነው። አሁን በዘንድሮ ዓመት ያም ተጨማሪ ሆኖ ቁጥራቸው በጣም እጅግ ከፍ እንዲል ነው የሆነው። 28 የፈተና ጣቢያዎች አሉን። ከ28ቱ ወደ 24ቱ ነው ዛሬ የተመዘኑት ማለት ነው። በ24 የምዘና ጣቢያዎች ላይ ምዘና ተሰጥቷል። በ29ኙም የትምህርት አይነት በአንደኛ ደረጃና በ13 ሁለተኛ ደረጃ በአጠቃላይ ወደ 29 ሺህ አካባቢ ተመዛኞች ናቸው የተመዘኑት ማለት ነው።
በቀሪዎቹ ማለትም አማሮ፣ ቡርጂ፣ ደራሼና አሌ አራት የምዘና ማዕከላት ከጸጥታ ጋር በተያያዘ የአካባቢውን ነባራዊ ሁኔታ በመገምገም በሁለተኛ ዙር ለመመዘን እቅድ እንደተያዘም ዳይሬክተሩ አብራርተዋል። ወይዘሪት ደስታ አለንጎ አክለውም ምዘናው ለትምህርት ጥራትና የተማሪውን ውጤት ለማሻሻል ጉልህ ሚና አለውም ብለዋል።
አንዱና ዋነኛው የትምህርት ጥራት የማረጋገጥ ሂደቱ መምህሩ ተመዝኖ already ተምሮ የመጣው ነው። ተመርቶ የመጣ subject አለ። ከዚያ በኋላ ራሱን በየእንትኑ ማለት በዚህ ምዘናው እንደገና ፈትኖ ከሞራልም አንጻር አንድ መምህር ተፈትኖ በሚያስተምረው በተማረው subject ማለፉ ራሱ አንዱ ትልቁ ማትጊያም ጭምር ነው። ቀጣይ ያሉቱ በስርዓት ራሱ በመመሪያው ራሱ የሚተገበር ሆኖ እያለው ግን የመጀመሪያው ደረጃ ላይ መምህሩ እኔ በማስተምረው ተማሪዎችን ቆሜ በማስተምረው ማለፍ መቻሌ ራሱ ትልቅ ማትጊያ ነው ብሎ መያዝ አለበት።
በምዘና ማዕከላቱ ተገኝተው ምዘናውን የወሰዱ መምህራንና የትምህርት ቤት አመራሮችም ምዘናው በየትምህርት አይነቶች የተለያየና መምህራን በሚያስተምሩት የትምህርት አይነት ራሳቸውን የሚፈትሹበት፣ በተማሪዎቻቸው ፊት ሙሉ ሆነው መቆም እንዲችሉ የሚያደርግ መሆኑን ገልጸው የምዘናው ሂደት ለወደፊቱ የማስተማር ስራቸው አጋዥ እንደሆነም አውስተዋል።
ፈተና መፈተናችን አንደኛው ለእኛ አሪፍ ነው። ደረጃችን ምን አይነት ደረጃ ላይ እንዳለን ራሳችን ለመፈተሽ ይጠቅመናል ብዬ ነው የማስበው። እንደኔ አሁን ከኮሌጅ ተመርቀን እስከወጣን ድረስ በተለያየ subject እየሰራ ያለ አለ ትምህርት ቤቱ ውስጥ። እኔ አሁን የስፖርት መምህር ነኝ። ሌሎቹ በስፖርት ተመርቆ ሌላ subject የሚያስተምሩ አሉ። ግን እኔ በራሴ እየሰራሁ ነው። ፈተናው እንደሆነ አሪፍ ነው። ያው ራሳችን ምን አይነት ክህሎት እንዳለንና ምን አይነት ለ subject ኡ ወይ ለምናስተምረው ነገር ምን አይነት hint እንዳለን ለማወቅ ይጠቅመናል ማለት ነው ፈተናው።
እያንዳንዱ መምህር የራሱን level ያለበትን በሚያስተምረው ትምህርት ያለውን ብቃቱን ለማሻሻል፣ የራሱን ብቃት ባሻሻለ ቁጥር ደግሞ ተማሪዎችንም ይጠቅማል፣ in the meantime ሀገርንም ይጠቅማል። እና የተለያዩ መምህራን ምናልባት አንድም ተቀጠርን ብሎ ራሳቸውን ሳያሻሽሉ ባለበት ዝም ብሎ የቆዩ ካሉንም ካሉበት ነቅተው ራሳቸውን ያሻሽላሉ። ያው በፍላጎት ያሉበትን ለማወቅ ነው የተመዘገቡት። Already አሁን ተፈትኗል። እንግዲህ ውጤቱ ሲመጣ ነው የምናየው።
አንድ ሰው መምህር እስከሆነ ድረስ ቢያንስ በሚያስተምርበት እንትን ላይ የራሱ የሆነ ክህሎት መኖር አለበት ብዬ ነው የማስበው። የራሱ የሆነ ጥቅም አለው፣ የራሱ የሆነ ክህሎት አለው። ለተማሪ ራሱን ብቁ አድርጎ እንዲዘጋጅ ያደርገዋል ማለት ነው። ይሄ ውጤት አሁን ሲመጣ ውጤቱን አይተን እኔ እንደዚህ አይነት ደረጃ አለኝ ብዬ ራስን እንዲፈትሽ ያደርገኛል ማለት ነው።
በቀጣይ ጊዜያት የእርማት ስራ እንደሚከናወንና ሰርተፊኬት እንደሚሰጥ የገለጹት ዳይሬክተሯ በመጨረሻም ለምዘናው መሳካት አስተዋጽኦ ያበረከቱ አካላትን በቢሮው ስም አመስግነዋል።